ሰላም ጤና ይስጥልን አድማጮቻችን፣ የዕለቱ ዜናዎቻችንን አሁን ማስደመጥ እንጀምራለን። በቅድሚያ አበይት ርዕሶቹን። የቤንዚንና የአውሮፕላን ነዳጅ የችርቻሮ መሸጫ ዋጋ ለመጀመሪያ ጊዜ ከ100 ብር ተሻገረም። የንግድና ቀጠናዊ ትስስር ሚኒስቴር ማክሰኞ ምሽት ታህሳስ 29 2017 ዓ.ም የነዳጅ ምርቶች የችርቻሮ መሸጫ ዋጋ ላይ ያደረገውን ማሻሻያ ተከትለው 91 ብር ሲሸጥ የነበረው ቤንዚን 101 ብር ከ47 ሳንቲም ገብቷል። በዚህ መሰረት የቤንዚን ዋጋ ለመጀመሪያ ጊዜ ከ100 ብር ተሻግሯል። ጭማሪው ለዜጎች መማረር ሌላ መንስኤ ሆኗል። በዝርዝር የምታደምጡት ጉዳይ ይሆናል። በአማራ ክልል ያሉ የተለያዩ ፕሮጀክቶች ያለ ጨረታ ለመንግስት የልማት ድርጅቶች እየተሰጡ ነው ተባለ። የግሉ ዘርፍም ከስራ እንዲወጣ እየተደረገ ነው የሚለው የክልሉ ኮንስትራክሽን ስራ ተቋራጮች ማህበር በመንግስት ላይ ጣቱን ቀስሯል። በዜናችን የምታደምጡት ሌላኛው ጉዳይ ይሆናል። በደቡብ ኢትዮጵያ ክልል ኮሬ ዞን በኬሪዳና ጀሎ ቀበሌ ታጣቂዎች በፈጸሙት ጥቃት ንጹሐን መገደላቸው የተጎጂ ቤተሰቦች ተናገሩ። ከኦሮሚያ ክልል ምዕራብ ጉጂ ዞን ገላና ወረዳ ተሻግረው በመጡ ታጣቂዎች በተፈጸመ ጥቃት የተገደሉት አርሶ አደሮች ናቸው ሲሉ ቤተሰቦቻቸው ተናግረዋል። ሌላኛው ጉዳያችን ነው፣ በዝርዝር የምታደምጡት ይሆናል። የውጭ ጉዳይ ሚኒስትር መቀመጫቸውን በአዲስ አበባ ላደረጉ ዲፕሎማቶች ለመንግስት ሳያሳውቁ ከከተማ እንዳይወጡ ማሳሰቢያ ሰጠም። ሪፖርተር የተመለከተውና ከአንድ ሳምንት በፊት በውጭ ጉዳይ ሚኒስቴር በኩል ለዲፕሎማቲክ ማህበረሰብ የተላከው ደብዳቤ እንደሚያስረዳም ዓለም አቀፉ ማህበረሰብ ድርጅቶች በአገሪቱ ድንበር ውስጥ ለሚያደርጓቸው ማንኛቸውም እንቅስቃሴዎች ቅድመ ፍቃድ እንዲጠይቁ አሳስቧል። ይህም በዝርዝር ይቀርባል። በሲቪል ማህበረሰብ ድርጅቶች ላይ የተጣለው እግድ ያለምንም ቅድመ ሁኔታ እንዲነሳ ዓለም አቀፉ ንቅናቄ ለዲሞክራሲ ጠየቅም። የታገደው የሲቪል ማህበራቱ የባንክ ሂሳብም እንዲለቀቅ ያሳሰበው ተቋሙም እገዳው መንግስት በሲቪል ማህበራትና በሰብአዊ መብት ዙሪያ በሚሰሩ ተቋማት ላይ የሚያካሂደው አፈና አካል ነው ሲል ተችቷል። በትንታኔ የምታደምጡት ጉዳይ ይሆናል። በድጋሚ ሰላም ጤና ይስጥልን አድማጮቻችን፣ አብራችሁን ከቆያችሁ እነኝንና ሌሎች ጉዳዮችን በዝርዝር ታደምጣላችሁ። መልካም ቆይታ። የቤንዚንና የአውሮፕላን ነዳጅ የችርቻሮ መሸጫ ዋጋ ለመጀመሪያ ጊዜ ከ100 ብር ተሻገረም። የንግድና ቀጠናዊ ትስስር ሚኒስቴር ማክሰኞ ምሽት ታህሳስ 29 2017 ዓ.ም የነዳጅ ምርቶች የችርቻሮ መሸጫ ዋጋ ላይ ማሻሻያ ማድረጉን አስታውቋል። ማሻሻያውን ተከትሎ 91 ብር ሲሸጥ የነበረው ቤንዚን ብር 101 ብር ከ47 ሳንቲም ገብቷል። በዚህም መሰረት የቤንዚን ዋጋ ለመጀመሪያ ጊዜ ከ100 ብር ተሻግሯል። ታህሳስ 29 2017 ዓ.ም የተደረገው የዋጋ ማሻሻያ የአውሮፕላን ነዳጅ የችርቻሮ ዋጋን በተመሳሳይ 3 አሃዝ ገብቷል። የአውሮፕላን ነዳጅ አዲሱ ዋጋ ብር 109 ብር ከ56 ሳንቲም ሆኗል። ኬሮሲንና ነጭ ናፍጣ ደግሞ የ8 ብር ጭማሪ አሳይተው በሊትር 98 ብር ከ29 ሳንቲም መሸጫ ዋጋ ወጥቶላቸዋል። ባለፈው ዓመት ሐምሌ ወር መጨረሻ ተግባራዊ መደረግ ከጀመረው የማክሮ ኢኮኖሚ የፖሊሲ ለውጥ ወዲህ የነዳጅ ምርቶች ላይ ማሻሻያ ሲደረግ ይህ ለሁለተኛ ጊዜ ነው። የመጀመሪያው ማሻሻያ የተደረገው ባለፈው ጥቅምት ወር ላይ ነበር። በጥቅምት ወር ማሻሻያ በተደረገበት ወቅት የንግድና ቀጠናዊ ትስስር ሚኒስቴር የዓለም የነዳጅ ዋጋ መነሻ በማድረግ የነዳጅ የችርቻሮ ዋጋ ማስተካከያ በየ3 ወር የሚደረግ ሲሆን ለአንድ ዓመት የሚቆይ ጥቅል ድጎማ ይደረጋል ብለው ነበር። ከዚህ ቀደም ከሚዲያችን ጋር ቆይታ ያደረጉ ፖለቲከኞች መንግስት ተግባራዊ ያደረገውን የማክሮ ኢኮኖሚ ፖሊሲ ተከትለው የነዳጅና የሸቀጦች ዋጋ በቅርቡ ሊያሻቅብ እንደሚችል ቃል በቃል አስቀምጠው ነበር። ምንም እንኳ በመንግስት ደጋፊዎች በኩል ገበያው ይረጋጋል ሲሉ ቢከራከሩም።
ብዙ ሰው አሁን hit አልደረሰውም፣ ብዙ ሰው ማለት ነው አልደረሰውም። ግን በሂደት እየዋለ እያደረ በሚመጣበት ጊዜ እያንዳንዱ ቤት የሚያንኳኳ ጉዳይ ነው።
ብር ከዶላር ጋር ሲወዳደር ያለው የመግዛት አቅሙን ማዳከም ማለት ኪሳራ አያመጣም ብሏል አንድ ወንድሜና በደንብ ነው የሚያደርገው። በ international ደረጃ የኢትዮጵያ ያለው ብር በነገራችን ላይ ዶላር ብቻ አይደለም፣ ሌሎችም ጨምረዋል። ስለዚህ internationally ያለው acceptance ጅቡቲ አልገበያይም ብላለች። በነገራችን ላይ በዚህ ሰሞን በእኛ ብር እየተገበያየች አይደለም። ሌሎችም የጎረቤት ሀገሮች ከልክለዋል።
የዋጋ ንረቱ የሚያመጣው ጫና በህዝቡ ላይ ማለት ከስር ባለው በተለይ ደሞዝ እየተከፈለው የሚኖረው በጣም ትንሽ ብር የሚከፈላቸው ሰዎች፣ በዚህም አጋጣሚ ደሞዝ ሳይከፈላቸው 4ና 5 ወራትን ቤታቸው ቁጭ ያሉ ሰዎች ደግሞ እንዳሉም እያሰብን ማለት ነው። እነሱ ላይ ያለውን ጫና ነው እያወራን ያለ ነው።
ይህ በእንዲህ እንዳለ መኪና ገዝተው ነዳጅ ተወደደብኝ ብሎ የሚናገር ሰው ያለ አይመስለኝም።
ተወዶብኛል የሚል ካለ ግን መኪናውን ሸጦ ፈረስ ወይም አህያ ገዝቶ አብይ በሰራለት የኮሪደር ልማት ላይ መጋለብ ይችላል ሲል የቀድሞው አትሌት የአሁኑ የብልጽግና ፓርቲ ቀንደኛ ደጋፊ የሆነው አትሌት ፈይሳ ሌሊሳ ተናገረም። አንዳንዶች በተለይም ከኦሮሚያ ክልል ባለስልጣናት ጋር በመቀናጀት በኮንትሮባንድ ከሚሸጥ ነዳጅ ጋር እጁ አለበት እያሉ የሚናገሩት አትሌቱም የነዳጅ ዋጋ ጨመረ ብላችሁ አታማሩ ሲል የመኪና ባለቤቶች ላይ ተሳልቋል። አትሌት ፈይሳ የነዳጅ ዋጋ መጨመር ጉዳቱ ለመኪና ባለ ንብረቶች ብቻ ሳይሆን በዋናነት መኪና የሌላቸው እግረኞች፣ ታክሲና ሌሎች ትራንስፖርቶችን ከፍለው የሚጠቀሙ የህብረተሰብ ክፍሎችን በእጅጉ እንደሚጎዳ ግን ግንዛቤ ያለ አይመስልም። እንደሱ እምነትና ግንዛቤ የነዳጅ ዋጋ መጨመር መኪና ላላቸው ሰዎች የሚያማርር መሆን የለበትም። ምክንያቱም መኪና መግዛት ከቻሉ ነዳጅ መግዛት አይከብዳቸውምና። ባደጉት ሀገራት የነዳጅ ዋጋ ላይ ሳንቲም ቤት ሲጨምር የመኪና ባለቤቶች ሰልፍ እስከ መውጣትና ልዩ ልዩ አመጾችን እንደሚያደርጉ በዜናም ቢሆን አለማየቱ አስገራሚ ቢሆንም ኢትዮጵያ ውስጥ የ1 ሊትር ነዳጅ ላይ በአንድ ጊዜ 10 ብር ጭማሪ ተደረገ ሲባል ባይደነግጥ እንኳ ወይም ቅሬታ ባያሰማም ህዝቡ ላይ መሳለቅን መምረጡ ግን በብዙዎች ዘንድ ግርምትን ፈጥሯል።
መኪና ገዝቶ ስለ ነዳጅ ዋጋ መጨመር የሚያሳስበው አለ ብዬ አላስብም ሲል ተናግሯል። ነዳጅ ዋጋ መጨመር የሚያሳስበውም ካለ መኪናውን ሽጦ አብቹ በሰራለት የኮሪደር መንገድ ላይ መንፈላሰስ ይችላል ብሏል።
ፈረስ ገዝቶ
የነዳጅ ዋጋ መጨመር የሚያሳስበው መኪና የገዛ ሰው ብቻ ነው፣ ሌላው ማህበረሰብ አያሳስበውም። ሌሊሳ ፈይሳ ግን እረፍ።
በሲቪል ማህበረሰብ ድርጅቶች ላይ የተጣለው እገዳ ያለምንም ቅድመ ሁኔታ እንዲነሳ ዓለም አቀፉ ንቅናቄ ለዲሞክራሲ ጠየቀ። የሲቪል ማህበረሰብ ድርጅቶች ባለስልጣን የመብቶችና ዲሞክራሲ እድገት ማዕከል ካርድን ጨምሮ በአምስት ሀገር በቀል ሲቪል ማህበረሰብ ድርጅቶች ላይ የጣለው እገዳ በአስቸኳይና ያለምንም ቅድመ ሁኔታ እንዲነሳ ዓለም አቀፉ ንቅናቄ ለዲሞክራሲ የተሰኘው ተቋም ነው የጠየቀው። በባለስልጣኑ የታገደው የሲቪል ማህበራቱ የባንክ ሂሳብ እንዲለቀቅ ያሳሰበው ተቋሙም እገዳው መንግስት በሲቪል ማህበራትና በሰብአዊ መብት ዙሪያ በሚሰሩ ተቋማት ላይ የሚያካሂደው አፈና አካል ነው ሲል ተችቷል። ዓለም አቀፉ ንቅናቄ ለዲሞክራሲ ትናንት ታህሳስ 29 ቀን 2017 ዓ.ም ባወጣው መግለጫ በኢትዮጵያ የሲቪል ማህበራት ምህዳር እየተዘጋ ነው ሲል ገልጾም ሁኔታው አሳስቦኛልም ብሏል። የሲቪል ማህበራትን ይበልጥ ሊያሰራ የሚችል ሁኔታ እንዲፈጠርና ማሻሻያዎች እንዲካሄዱም ጠይቋል። የኢትዮጵያ የሲቪል ማህበረሰብ ድርጅቶች ባለስልጣን በተያያዘው ዓመት 2017 ዓ.ም በህዳርና ታህሳስ ወራት በአምስት ታዋቂ የሲቪል ድርጅቶች ላይ የጣለውን እግድ ተቋሙ በመግለጫው አጉልቶ አሳይቷል። የሲቪል ማህበረሰብ ድርጅቶች ባለስልጣን የኢትዮጵያ ሰብአዊ መብቶች ጉባኤና የኢትዮጵያ ሰብአዊ መብቶች ተሟጋቾች ማዕከልን ገለልተኛ ባለመሆን ከተቋቋሙበት ዓላማ ውጭ ተንቀሳቅሷል በሚል ምክንያት ማገዱን መዘገባችን ይታወሳል። የሲቪል ማህበረሰብ ድርጅቶች ባለስልጣን በያዝነው ወር ታህሳስ መጀመሪያ ቀናት የመብቶችና ዲሞክራሲ እድገት ማዕከል ካርድን ጨምሮ በሶስት ሀገር በቀል ሲቪል ማህበረሰብ ድርጅቶች ላይ ጥሎ የነበረውን እግድ ማንሳቱን ለጉዳዩ ቅርበት ያላቸው ምንጮች ዋቢ ማድረጋቸውን መዘገባችንም የሚታወስ ነው። በደቡብ ኢትዮጵያ ክልል ኮሬ ዞን በኬሪዳና ጀሎ ቀበሌ ከኦሮሚያ ክልል ምዕራብ ጉጂ ዞን ተሻግረው የመጡ ታጣቂዎች ትናንት ታህሳስ 29 2017 ዓ.ም ና ከትላንት በስቲያ በፈጸሙት ጥቃት ሁለት አርሶ አደሮች መገደላቸውን የተጎጂ ቤተሰቦች ተናገሩ። ከኦሮሚያ ክልል ምዕራብ ጉጂ ዞን ገላና ወረዳ ተሻግረው በመጡ ታጣቂዎች በተፈጸመ ጥቃት አንቶኒዮ ዞላና አድማሱ አሰፋ የተባሉ አርሶ አደሮች ተገድለዋል ሲሉም የሟች ቤተሰቦች ተናግረዋል። አድማሱ አሰፋ የተባሉ አርሶ አደር ከምዕራብ ጉጂ ዞን ገላና ወረዳ ቡልቶ ጀጀሳ ቀበሌ በመጡ ታጣቂዎች ትናንት 6 ሰዓት ከ30 ላይ በኮሬ ዞን ጄሎ ቀበሌ መገደላቸውንም አስረድቷል። አንቶኒዮ ዞላ ደግሞ ከገላና ወረዳ ሻሙሌ ሺዳ ቀበሌ በመጡ ታጣቂዎች ከትናንት በስቲያ 5 ሰዓት ተኩል ላይ በኮሬ ዞን ኬሬዳ ቀበሌ መገደላቸውን ምንጩ ተናግሯል። ሌላኛው ጉዳዩን በቅርበት የሚያውቁ ነዋሪ ጥቃቱን ትናንትና ከትናንት በስቲያ መፈጸሙን ገልጸው የኮሬ ሕዝብ ዛሬም በከባድ ሁኔታ ውስጥ ሆኖ የገናን በዓል እያከበረ ይገኛል ሲሉም አክለው ተናግረዋል። ከኦሮሚያ ክልል ምዕራብ ጉጂ ዞን የመጡ ታጣቂዎች የድንበር ማስፋፋት ዘመቻ በሚል በግጦሽ መሬት ምክንያት ግጭት መፍጠሩን ነዋሪዎቹ ተናግሯል። ከኦሮሚያ ክልል ምዕራብ ጉጂ ዞን ተሻግረው ወደ ደቡብ ኢትዮጵያ ክልል ኮሬ ዞን የገቡ በተባሉ ታጣቂዎች በአካባቢው ጥቃት ሲፈጸም ይህ የመጀመሪያ አይደለም። በተያዘው ወር ታህሳስ 13 ቀን 2017 ዓ.ም ከኦሮሚያ ክልል ምዕራብ ጉጂ ዞን ተሻግረው የመጡ የኦሮሞ ነጻነት ሰራዊት ታጣቂዎች በኮሬ ዞን ጎርካ ወረዳ ቆሬ ቀበሌ በፈጸሙት ጥቃት በእረኝነት ላይ የነበሩ ሁለት የአካባቢው አርሶ አደሮች በአሰቃቂ ሁኔታ መገደላቸውን ነዋሪዎች በተደጋጋሚ ጊዜ ተናግረዋል። ጥቅምት 4 2017 ዓ.ም በዞኑ ረካ ወረዳ ኬሬዳ ቀበሌ ሸኮ በተባለ መንደር ከኦሮሚያ ክልል ምዕራብ ጉጂ ዞን ተሻግሮ የገቡ ሶስት አርሶ አደሮች በጥይት ተደብድበው መገደላቸውን የሟች ቤተሰቦችን ዋቢ አድርጎ የጀርመን ድምፅ ሬዲዮ ዘግቧል። ሟቾቹ ግድያ የተፈጸመባቸው ማለዳ ወደ እርሻ ማሳቸው በመሄድ ላይ እንዳሉ መሆኑን ከሟቾቹ አንዱ የቅርብ ዘመድ ነኝ ያለ አስተያየት ሰጪ ገልጿል። በተመሳሳይ መልኩ መስከረም 2 ቀን 2017 ዓ.ም በኮሬ ዞን ከብቶቹን ሲጠብቁ በታጣቂዎች ታግተው የነበሩ አራት አርሶ አደሮች መገደላቸው ይታወሳል። አጋቾቹ በመያዣነት የጠየቁትን 100 ሺህ ብርና አንድ ካርቶን ሲጋራ ከተቀበሉ በኋላ ግድያውን መፈጸማቸው ተገልጿል። በዞኑ ታጣቂዎቹ በተደጋጋሚ በሚፈጽሙት ጥቃት ነዋሪዎቹ የዕለት ተዕለት እንቅስቃሴዎቻቸው በስጋት መሞላቱን እየገለጹ ይገኛሉ። በአማራ ክልል ያሉ የተለያዩ ፕሮጀክቶች ያለ ጨረታ ለመንግስት የልማት ድርጅቶች እየተሰጡ የግሉ ዘርፍ ከስራ እንዲወጣ እየተደረገ ነው ሲሉ የክልሉ ኮንስትራክሽን ስራ ተቋራጮች ማህበር ገለጸ። የአማራ ክልል ኮንስትራክሽን ስራ ተቋራጮች ማህበር በክልሉ የሚተገበሩ የተለያዩ ፕሮጀክቶች ጨረታ አልወጣም እንዳይባል ብቻ አምስት ያህል የመንግስት ባለድርሻዎችን አሳትፈው መልሰው የሚወስዱት የመንግስት የልማት ድርጅቶች ናቸው ሲሉ የገለጸ ሲሆን፣ ይህም ተግባር የግሉን ዘርፍ ይበልጥ እያዳከመው እንደሚገኝ ተናግሯል። በዚህም የተነሳ ከ6000 በላይ ኮንትራክተሮች ችግር ውስጥ መሆናቸውን በማንሳት በክልሉ የሚንቀሳቀሱና በኮንስትራክሽን ዘርፍ ላይ የተሰማሩ አካላት ስራቸውን መስራት እስካለመቻል የደረሱ ችግሮችን እያስተናገዱ እንደሚገኙ አሳውቋል። ችግሩ ከፍተኛ በመሆኑ በተለይም ያለው የስራ ሁኔታ በተቀዛቀዘበት እንዲሁም ፕሮጀክቶች ያለምንም ጨረታ ለመንግስት የልማት ድርጅቶች በሚሰጥበት ሁኔታ ውስጥ ኮንትራክተሮች ከፍተኛ ችግር ላይ እየወደቁ ነው ያለው ማህበሩም፣ በዚህም የተነሳ በርካቶች ቤታቸውን፣ ማሽኖቻቸውን፣ መኪኖቻቸውንና ሌሎች ንብረቶቻቸውን ለመሸጥ እየተገደዱ መሆኑን ይፋ አድርጓል። በክልሉ በአጠቃላይ ከ6000 በላይ የዘርፉ ባለሙያዎች ቢኖሩም በማህበሩ ስር የታቀፉት 755 አካባቢ ብቻ መሆናቸው የተገለጸ ሲሆን፣ ከእነዚህ ውስጥ ወርሃዊ መዋጮ መክፈል የማይችሉበት ደረጃ ላይ የደረሱ አባላት ስለመኖራቸውም ተጠቁሟል። የለመዱትን ስራ ትቶ ወደ ሌላ ዘርፎች መሰማራት ፈታኝ መሆኑን ያነሳው ማህበሩም፣ ይህን ዘርፍ ትተው ሌላ ስራ ላይ ቢሰማሩ ውጤታማ ላይሆኑ የሚችሉ ባለሙያዎችም አሉ። ስለዚህም ጉዳዩ ትኩረት ሊሰጠው ይገባልም ሲሉ አሳስበዋል። ጉዳዩን በተመለከተ የአማራ ኮንስትራክሽን ስራ ተቋራጮች ማህበር ከዚህ ቀደም በተደጋጋሚ ለሚመለከተው አካል ችግሩን መግለጹን፣ ነገር ግን እስካሁን መፍትሄ አለማግኘቱን አስታውቋል። የውጭ ጉዳይ ሚኒስትር መቀመጫቸውን በአዲስ አበባ ላደረጉ ዲፕሎማቶች ለመንግስት ሳያሳውቁ ከከተማ እንዳይወጡ ማሳሰቢያ ሰጠም። ሪፖርተር የተመለከተውና ከአንድ ሳምንት በፊት በውጭ ጉዳይ ሚኒስቴር በኩል ለዲፕሎማቲክ ማህበረሰብ የተላከው ደብዳቤ እንደሚያስረዳው፣ ዓለም አቀፍ ማህበረሰብ ድርጅቶች በሀገሪቱ ድንበር ውስጥ ለሚያደርጓቸው ማንኛቸውም እንቅስቃሴዎች ቅድመ ፍቃድ እንዲጠይቁ አሳስቧል። በአዲስ አበባ ለሚገኙ ዓለም አቀፍና ቀጠናዊ ተቋማት፣ ዲፕሎማቲክ ማህበረሰብ ድርጅቶችና መንግስታዊ ያልሆኑ ዓለም አቀፍ ተቋማት ከአዲስ አበባ ውጭ የሚያደርጓቸውን ጉዞዎች በተመለከተ በሚኒስቴር መስሪያ ቤት በተቀመጠ የቅድሚያ ማሳወቂያ ፎርም ከሞሉ በኋላ መሆን እንዳለበት አመላክቷል። ይሁን እንጂ ለዲፕሎማቲክ ማህበረሰብ የተጻፈው ደብዳቤ ማስጠንቀቂያው ለስራ ወይም ለግል ጉዳይ የሚጓዙትን እንደሆነ በግልጽ አያስረዳም። ከውጭ ጉዳይ ሚኒስቴር የተገኘው መረጃ እንደሚያስረዳው ከዚህ ተመሳሳይ ደብዳቤ ተጽፎ የነበረ ቢሆንም አንዳንድ ዲፕሎማቶች አሁንም ከፌዴራል መንግስት እውቅና ውጭ ሲንቀሳቀሱ በመገኘቱ እንደሆነ ተገልጿል። ከዓመት በፊት የውጭ ጉዳይ ሚኒስቴር ለሕዝብ ተወካዮች ምክር ቤት ሪፖርቱን ባቀረበበት ወቅት ክልሎች በሀገሪቱ ህገ መንግስት ለፌዴራል መንግስቱ ብቻ በተሰጠው የውጭ ግንኙነት ስራ ላይ የተሳተፉ በመሆኑም ፓርላማው ማሳሰቢያ እንዲሰጥ ተጠይቆ ነበር። አንድ ወጣት በድሬዳዋ ከተማ የጸጥታ አካላት በአሰቃቂ ሁኔታ ተገድሎ መገኘቱን ተከትሎ የከተማው ፖሊስ ተጠርጣሪ አባላቱን አስሮ እያጣራ መሆኑን ተናግሯል። መሰረት ሚዲያ የደረሰው መረጃ እንደሚጠቁመው ሙራድ መሐመድ የተባለው ወጣት ቤቱ ከሚገኝበት ከገንደቦዬ ሰፈር የድሬዳዋ አድማ ብተና ፖሊስ አባላት ትፈለጋለህ ብለው ከቤቱ ወስደውት ነበር። ይሁንና ወጣቱ ከከተማ ውጭ ተወስዶ መልካ ተብላ በምትጠራ አነስተኛ የገጠር ቀበሌ ውስጥ በአሰቃቂ ሁኔታ ተገድሎ ተጥሎ ተገኝቷል። ወጣቱ በአሰቃቂ ሁኔታ ጭንቅላቱና ሆዱ እስኪፈርስ ድረስ ተጎድቶ ሕይወቱ አልፏል ያሉን መረጃ ምንጩ፣ ፖሊስ በቁጥጥር ስር ከዋለው በኋላ እንዴት ሊገደል ቻለ የሚለው የድሬዳዋ ሕዝብና የቤተሰቦቹ ጥያቄ ሆኗል። የድሬዳዋ ፖሊስ ጠቅላይ መምሪያ ትላንት በሰጠው መግለጫ ሙራድ መሐመድ የተባለ ወጣት በግል ቂም በቀል በመነሳሳት ኢሰብአዊ በሆነ መልኩ በመደብደብ ለሞት በመዳረግ አስነዋሪ ተግባር የፈጸሙ አባላቱን በሙሉ በቁጥጥር ስር አውሎ ምርመራ እያደረገ በማጣራት ላይ መሆኑን ገልጿል። መምሪያው አክሎም ጥቂት ባላቸው አባላቱ የተፈጸመውን የግድያ ወንጀል አውግዞ የድሬዳዋ ፖሊስ ጠቅላይ መምሪያን የማይወክል ነው ብሎታል።
ግብጽ በአፍሪካ ህብረት ልዩ ተልዕኮ ተሰጥቷት በሶማሊያ የሚሰማራው የጦር ሰራዊቷ ዙሪያ በቀጣይ ሳምንት ከሶማሊያ መንግስት ባለስልጣናት ጋር እንደምትመክር ተገለጸ። በሁለቱ ሀገራት መካከል ውይይቱ የሚካሄደው ከጥር 7 እስከ 9 ቀን 2017 ዓ.ም መሆኑን የሶማሊያ የውጭ ጉዳይ ሚኒስትር ዴታ አሊ ባርካድ እንደነገሩት ብሉምበርግ አስነብቧል። ግብጽ አትሚስን በሚተካው በአዲሱ የሶማሊያ የአፍሪካ ህብረት የድጋፍ ተልዕኮ አውሶም ውስጥ እንደምትሳተፍ የሀገሪቱ የውጭ ጉዳይ ሚኒስትር ባድር አብዳላቲ ማረጋገጣቸውን መዘገባችን የሚታወስ ነው። በሶማሊያ አዲስ ተልዕኮ ተሰጥቶት በሚሰፍረው የአፍሪካ ህብረት የሰላም አስከባሪ ጦር ኤአውሶም ግብጽ ወታደሮቿን የምታዋጣው ከሶማሊያ በኩል በቀረበላት ጥሪ መሰረት ነው ሲል ብሉምበርግ በዘገባው አመላክቷል። የሶማሊያ መንግስት የኢትዮጵያ ወታደሮች በአፍሪካ ህብረት ልዑክ ውስጥ መካተታቸውን በተመለከተ መልሶ ለማጤን ዝግጁ መሆኑን ማስታወቁን ከዚህ ቀደም በተደጋጋሚ መዘገባችን የሚታወቅ ሲሆን፣ አሁን ብሉምበርግ ባስነበበው ዘገባ የሶማሊያ የውጭ ጉዳይ ሚኒስትር ዴታ ኢትዮጵያ የአውሶም ጦር ውስጥ ምን ያክል ቁጥር ያለው ሰራዊት እንድታሰማራ እንደተፈቀደላት የታወቀ ነገር አለመኖሩን ሚኒስትሩ እንደነገሩ ጠቁሟል። የተባበሩት መንግስታት የጸጥታው ምክር ቤት ከቀናት በፊት ታህሳስ 18 ቀን 2017 ዓ.ም ባካሄደው ስብሰባ በሶማሊያ በሰላም ማስከበር ተግባር ተሰማርቶ በቆየው አትሚስ አተካክ ረቂቅ ውሳኔ ላይ ውሳኔ ማሳለፉን መዘገባችን ይታወሳል። አትሚስን በመተካት ልዩ ተልዕኮ ተሰጥቶት ለሚሰፍረው የሰላም አስከባሪ ጦር ይሁንታ መስጠቱን፣ የቆይታ ጊዜውም 12 ወራት እንዲሆን መፍቀዱን ብሉምበርግ አስነብቧል። የጣሊያኗ ከተማ ነዋሪዎቿ በጠና እንዳይታመሙ ከለከለች። በጣሊያኗ ቤልካስትሮ ከተማ የሚኖሩ ሰዎች አስቸኳይ የሕክምና እርዳታ በሚያስፈልግ ማንኛውም በሽታ እንዳይያዙ በከንቲባቸው መታዘዛቸው አነጋጋሪ ሆኗል። ቤልካስትሮ በደቡባዊ ካላብሪያ ውስጥ የምትገኝ ከጣሊያን ዜጎች ውስጥ በጣም ድሆች የሚኖሩባት አነስተኛ የገጠር ከተማ ነች። ታዲያ የዚህ አካባቢ ከንቲባ የሆኑት አንቶኒዮ ቶርቺያ ስላስተላለፉት የክልከላ እርምጃ ሲናገሩ ግልጽ ነው፣ ፈገግ የሚያሰኝ ክልከላም ነው ያሉ ሲሆን የአካባቢውን የጤና አጠባበቅ ስርዓት ጉድለቶች እንዲያስተካክሉ ለባለስልጣናት ከላኳቸው አስቸኳይ ማሳሰቢያዎች በበለጠ ውጤት እያመጣ መሆኑን ገልጿል። ከንቲባው አክለው ከቤልካስትሮ 1200 ነዋሪዎች መካከል ግማሽ ያሉ ከ65 ዓመት በላይ የሆናቸው ናቸው። እነዚህ ሰዎች የሚኖሩት ደግሞ ድንገተኛ ሕክምና ሊያገኙበት ከሚችሉበት ቦታ 45 ኪሎ ሜትር ገደማ ርቀው ነው። አክለውም በመንደሩ የሚያገለግለው ሐኪም አንድ ከመሆኑን ባሻገር አብዛኛውን ጊዜ በስራ ላይ የማይገኝ ብሎም ቅዳሜና እሁድ ደግሞ ፈጽሞ ክሊኒኩን የማይከፍት በመሆኑ በዚህ መሃል ነዋሪዎቹ ባይታመሙ እንደሚሻል ገልጿል። ከንቲባው ለአንድ ጣሊያን ቴሌቪዥን ጣቢያ እንደተናገሩት ከሆነ የሕክምና እርዳታ ከፈለጉ ብቸኛው ተስፋቸው 47 ኪሎ ሜትር ርቆ ወደሚገኘው የጤና ተቋም በወቅቱ መድረስ ብቻ እንደሆነ በማወቅ ከንቲባው ለአንድ የጣሊያን ቴሌቪዥን ጣቢያ እንደተናገሩት ከሆነ የሕክምና እርዳታ ከፈለጉ ብቸኛው ተስፋቸው 47 ኪሎ ሜትር ርቆ ወደሚገኘው የጤና ተቋም በወቅቱ መድረስ ብቻ እንደሆነ ማወቅ ደህንነት እንዲሰማህ አያደርግም። ስለዚህ ላለመታመም መሞከርና ጤናችሁን በአግባቡ መጠበቅ ብቸኛ አማራጭ ነው ብሏል። ክልከላው በእነዚህ ምክንያቶች መጣሉን የሚገልጹት ከንቲባው የድንጋጌውን ይዘቶች ሲያብራሩ ነዋሪዎቹ ጎጂ ሊሆኑ የሚችሉ ባህሪዎችን እንዳያሳዩና የቤት ውስጥ አደጋዎችን እንዲያስወግዱም ብሎም ብዙ ጊዜ ከቤት እንዳይወጡ፣ እንዳይጓዙ ወይም አካላዊ አደጋ ሊያስከትሉ የሚችሉ ስፖርታዊ እንቅስቃሴዎችን በማስወገድ አብዛኛውን ጊዜ ቤታቸው ውስጥ እረፍት እንዲያደርጉ አሳስቧል። ነገር ግን እነዚህ አዳዲስ ደንቦች እንዴት እንደሚተገበሩ ግልጽ አለመሆኑ ተነግሯል። እንግዲህ አድማጮቻችን፣ ለዕለቱ የያዝናቸው ዜናዎቻችን ይህን ይመስሉ ነበር። ቻናላችንን like፣ share ና subscribe ማድረግን እንዳትረሱ እያልን በቀጣይ ሌሎች ዜናዎች እስክንገናኝ ቸር ወሬ ያሰማን።